ሰላም ተመልካቾቻችን፣ እንደምንሰነበታችሁ። ይህ በየሳምንቱ በዚህ ሰዓት የሚቀርበው የድርብ ጀግና ፕሮግራማችን ነው። የዛሬው ፕሮግራማችን ትኩረቱን የሚያደርገው በአድዋ ድል የእቴጌ ጣይቱ ሚና፣ በተለይ በዲፕሎማሲው መስክ የአድዋ ድል ከመገኘቱ በፊት ያደረጉት አስተዋጽኦ፣ እንዲሁም በአድዋ ድል ላይ ያደረጉት የጦር መሪነት ሚናቸው ምን እንደሚመስል፣ እንዲሁም ዘመናዊ ቴክኖሎጂን ለመቀበል ለማስፋፋትና ለመተግበር ያደረጉት አስተዋጽኦ ምን እንደሚመስል ከእንግዶቻችን ጋር እየተወያየን ቆይታ እናደርጋለን። ለዚህ ውይይት የመረጥናቸው እንግዶቻችን ደግሞ ሊቀ ስዩማን ቀሲስ ጥበቡ ዳኘ የእንጦጦ ሙዚየም ኃላፊ ናቸው። እንዲሁም አርቲስት ማዛ ታከለ የሰውኛ ፕሮዳክሽን ባለቤትና መስራች እዚህ ስቱዲዮ ተገኝተዋል። እንግዶቻችን ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን።
በአባቶቻችን የታሪክ ድርሳን ዓለም አይርሳን። አንሳ አንሳ ታሪክን አንሳ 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 እንዳትረሳ። በእናቶቻችን የታሪክ ድርሳን ዓለም አይርሳን። አንሺ አንሺ ታሪክሽን አንሺ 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 እንዳትረሺ።
እቴጌ ጣይቱ ብጡል የኋላ ታሪካቸው ምን ይመስላል? ከአድዋ ድል መገኘት በፊት ያሳለፉት ሕይወት ባጭሩ ምን ይመስላል?
እቴጌ ጣይቱ ብጡል ብልህና ጀግና ሴት የነበሩ ናቸው። እቴጌ ጣይቱ ብጡል በጌምድር ውስጥ በደብረ ታቦር ከተማ ነው ከአባታቸው ከደጃዝማች ኃይለማርያም ብጡልና ከእናታቸው ከወይዘሮ ይብዳር ነሐሴ 12 ቀን 1832 ዓ.ም ነው የተወለዱት በጌምድር። በነገራችን ላይ የአጼ ምኒልክም ታሪክ ስናገናኘው አጼ ምኒልክም የተወለዱት ነሐሴ 12 ቀን 1836 ዓ.ም ነው። የ4 ዓመት ብልጫ አላቸው። እቴጌ ጣይቱ 4 ዓመት በእድሜ ይበልጧቸዋል። ሲሞቱም ደግሞ አጼ ምኒልክ ከሞቱ በኋላ ነው እቴጌ ጣይቱ የ4 ዓመት ብልጫ አላቸው እና የትውልድ ቀናቸው አንድ ነው። የአጼ ምኒልክም የእቴጌ ጣይቱ ነሐሴ 12 ነው። እቴጌ ጣይቱ 1832 ዓ.ም የተወለዱት። አጼ ምኒልክ በ1836 ዓ.ም ነው የተወለዱት። የትምህርታቸው ሁኔታ ስናነሳ ከፊደል እስከ ዳዊት ደብረ ታቦር ኢየሱስ እንደተማሩ ነው ታሪካቸው የሚናገረው። ደብረ ታቦር ኢየሱስ ተምረዋል። በማህደረ ማርያም ትርጓሜ መጽሐፍትን ተምረዋል። በሚገባ ትርጓሜ መጽሐፍት ያውቁ ነበር እቴጌ ጣይቱ። ሌላው የነበራቸው እንትን በገና መደርደርና ሃይማኖታዊ ግጥሞችን መግጠም ትልቅ ተሰጥኦ እንደነበራቸው በታሪክ ይናገራል። ሃይማኖት ሌላው የግዕዝን ቋንቋ ጠንቅቀው ያውቁ እንደነበረ ነው እቴጌ ጣይቱ። እንግዲህ በመልካቸውም ቢሆን ያው ውበታቸው ታይቶ የማይጠበቅ ሁለመናቸው ደስ የሚያሰኝና ብልህና ቆራጥ ነበሩ እቴጌ ጣይቱ።
ሚያዝያ 25 ቀን 1881 ዓመተ ምህረት ውጫሌ ላይ እንግዲህ አንዱ በኢትዮጵያ መንግስትና በኢጣሊያ መንግስት መካከል ውል ተደርጓል። ይሄም የውጫሌ ውል ነውና ይሄን ውል ደግሞ እቴጌ ጣይቱ ብጡል ቀድመው በመረዳት ሀገራቸው ላይ ችግር እንደሚያስከትል ተረድተው ከፍተኛ የዲፕሎማሲ ጥረት ሲያደርጉ ነበርና ይሄ እንዴት ነው የሚታየው? ታሪኩስ ምን ይመስላል?
እቴጌ ጣይቱም በሚስትነት ብቻ ሳይሆን የንጉሱም አማካሪ ነበሩ። የንጉሱም አማካሪ፣ የሀሳባቸው ተካፋይ፣ የቤተ መንግስቱ የውስጥ አስተዳደር ሁሉ ስራ ይሰሩ እንደነበረ ነው እና ይህንን ግንኙነት እንግዲህ ትልቅ ጉዳይ ሆኖ ጣሊያኖች ሁለት ነገር ነው ይዘው የመጡት። አንደኛ በሰሜን ያለውን ሰው አጼ ምኒልክን እንዲከዳ ነው። ሁለት ፕሮግራም ይዘው ነበር የመጡት እና በሰሜን ያለው መኳንንት አጼ ምኒልክን ከከዳ ለዚህ ለአንቀጹ ማለፍ ብለው ጠብቀውት ነበር። ይሄ አንቀጽ 17 የውጫሌ ውል ስምምነት ኢትዮጵያ የጣሊያን ተገዢ ነች፣ ማንኛውም ነገር በጣሊያን በኩል እንዲያልፍ የሚል ስምምነት ተጽፎ ነበር። ያንን ውል ነው እና ያ ሳይሳካ ሲቀር ሁለተኛ የማሳመን ስራ የሰሩት አንደኛ አጼ ምኒልክን እንዲያሳምኑላቸው ነው። ሁለተኛ ራስ መኮንን ትልቁ ተሰሚነት ነበራቸው ይባላል ራስ መኮንን። ሶስተኛ እቴጌ ጣይቱ ነበሩ። እነዚህን ሰዎች ለማሳመን ብዙ ጥረዋል እና ኢትዮጵያ የጣሊያን ተገዢ ጥገኛ እንደሆነች የምትፈልገው ነገር ሁሉ ጣሊያንን እያስፈቀደች እንደምትኖር የተዘጋጀውን ውል ክርክር አስነስቶ ነበር። በተነሳም ጊዜ እቴጌ ጣይቱ ግን በፍጹም ነው ያሉት። እንግዲህ የማስከዳቱን ስራ አልተቻላቸውም። ሁለተኛ ደግሞ የማሳመኑ ስራ ሳይሳካ ሲቀር እቴጌ ጣይቱ እኔ ሴት ነኝ፣ ጦርነት አልወድም፣ ነገር ግን እንዲህ አይነቱን ውል ከመቀበል እንትኔን እመርጣለሁ ነው። እኛ የእናንተን የበላይ ጠባቂነት እኛ አንፈልግም ነው ያሉት። እቴጌ ጣይቱ ናቸው ይህንን በትክክል የተናገሩት። አንፈልግም፣ እዛው እዛው ጦር ሜዳ እንገናኝ ነው፣ ውሉን በመድፍ ቀደዋለሁ ነው ብለው እንግዲህ ወደ ጦርነቱ የተገባበት እንትን ይሄ ነው። እንግዲህ ጣሊያኖችም ይህንን ውል ለማስፈጸም ነው የአድዋ ጦርነት እንግዲህ በ1888 የተካሄደው። ጦርነቱ እንግዲህ በ1888 በጥቅምት ወር ነው የተጀመረው። የጥቅምት ወር ጉዞ የተጀመረው ከእንጦጦ ነው።
ወደዛ ከማለፋችን በፊት ቀሲስ፣ እስቲ አርቲስት ማዛ፣ በተለይ እቴጌ ጣይቱ ብጡል በርካታ የዲፕሎማሲ ስራዎች ሲሰሩ ነበርና በርካታ የውጭ ሀገር ዜጎች እርሳቸውን ለማግኘት ጥረት ያደርጉ ነበርና ይሄ ደግሞ ያላቸውን የመሪነት ሚና ስለተረዱና ብርሃን በማሳየት ብልሃትን በማምጣት የሚታወቁ ሴት ናቸውና እዚህ ላይ በተለይ በዲፕሎማሲ መስክ የሰሯቸውን ስራዎች የምትገልጩ ነገር አለ?
ውጫሌው ላይ ቀኝ እጃቸው ነበሩ የምዬ። ብዙ ነገሮችን የሚሰሩት እሳቸው ነበሩ። በሀገር ውስጥም በውጩም የሀገር ውስጡ የነበረው መፈረካከስ የነበረውንም ማህበረሰቡ የሚፈጥረውን መከፋፈል በጋብቻ እንዲተሳሰር በማድረግ በሀገር ውስጥም በውጩም ጠንካራ ስራዎችን ነበረ ይሰሩ የነበሩት። እንደ ሴት ዝም ብሎ እንደ እናት እንደ ሀገር የሚፈሰው ደም ሞት እንዲሁ ያስፈራል። ዝም ብሎ ጀግና ነኝ ተብሎ እንኳን እንዲህ አሁን ሀገሩን እንዲጠብቅ ጀግና ተብሎ ወጥቶ አደር ተብሎ ወንድ ልጅ እዛ ደረጃ ላይ እንኳን ደርሶ እንኳን ለእሱም ጦርነት ጥሩ ስሜት የለውም። ግን እቴጌ ጣይቱ ሁሉንም ነገር በሰላማዊ መንገዱ ለመፍታት ብዙ ነገር ጥረው ነበረ። ብዙ አሉ። ግን የሰውነት ክብር ተነካ። ዓለም በዛን ዘመን የታመመበት ዘመን ነበረ። ጥቁር ተገዢ፣ ነጭ ገዢ፣ አንተ ታናሽ ነህ ሲባል አሜን ብሎ ተገዝቶ አንገቱን ሰብሮ የሚኖርበት ዘመን፣ ነጩ ልቡ አብጦ በቃ አዎ ትክክል ነው አንተ ነህ ፈጣሪ ተብሎ የነገሰበት ዘመን ነበረ። ያ የሰው ልጅ የታመመበት ወቅት ነበረ። ያንን በሽታ ያሸነፉበት ዘመን ነው። ያ ህመም እዚህ ሊሰራ አልቻለም። ማስተካከያ ያስፈልገው ነበረ። ዓለም ሚዛኗን ስታ ነበር። ያንን ሚዛን በቃ በቃችሁ የሚባልበት ዘመን ደርሶ ነበረና እቴጌ ጣይቱ አየለም የለም እኔ ሴት ነኝ ብሏል። ጦርነት አልወድም። ይሄ ከተባለ ግን እግሩን ለጠጠር ደረቱን ለጦር የማይሰጥ ኢትዮጵያዊ የለም። እንዳትሳሳት ሂድ፣ የዛሬ ሳምንት አድርገው ጦርነቱን ነው ያሉት። ቁርጥ ነው ያደረጉት።
ሀገሩን ለሀገር አሳልፎ የሚሰጥልህ ድፍን ኢትዮጵያን ብትዞር አንድ እንኳን የምታገኝ እንዳይመስልህ። እግሩን በጠጠር አስወግቶ፣ ደረቱን ለጦር ዘርግቶ፣ ግንባሩን ላሩር አስጥቶ፣ ለሀገር ክብር እሱ ሞቶ፣ ለነፃነቱ ደም አፍሶ፣ ለአፈሩ ክብር አፈር ለብሶ፣ እሱ ከድንበር ወድቆ ሀገሩን የማያቆም ከኢትዮጵያ ምድር የበቀለ አንድም ያበሻ ዘር የለም።
የሰው ክብር ሲነካ፣ ክብር ከተነካ፣ የሰው ልጅ ከሰውነት ተራ ከወጣ ምንም ዋጋ የለውምና ነው። ስለዚህ ያንን የስህተቱን ያስተካከሉበት መስመር እንደ እንስሳ እንኳን ሲታረድ ማየት ደስ አይልም። ስለዚህ ያ ስጋት እንኳን እያለ የሰው ልጅ ክብር መነካት ላይ ከተደረሰ ግን በቃ ሞት መርጣለሁ፣ እኔ ራሴ ዘምታለሁ፣ አዝምተኝ ጌታዬ፣
አዎ እኔ ሴት ነኝ፣ ውጊያ አልወድም። ሰላምና ፍቅር በቀር ጠብና ጦር አልናፍቅም። እኔ የከፋውን ሳጽናናው፣ የደከመውን ሳቃናው፣ የራበውን ሳጎርሰው፣ የጀገነውን ሳሞግሰው ነው ማረጌ። እኔ ፍቅር ነው ምሴ፣ ሰላም ነው ሞገሴ። ከቶም ጦርነት አልሻም፣ ሕሊናዬን ያቆስለዋል፣ ሩቅ ሕልሜን ተስፋ እቅዴን ይጎዳዋል። ደግሞም ከጦር አውድማ ሞት እንጂ ሕይወት አይታጨድም። ከጦር ሜዳ ማሳ ሬሳ እንጂ የእህል ዘር አይታፈስም። ይህን ጠንቅቄ ያውቃለሁ። በዚህም ጦርነትን እጠላለሁ። ግና ሀገሬ ተዋርዳ ከማይ ጦርነትን እመርጣለሁ።
ተይ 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 ነው የሚላት እቴጌን ይሏታል። እምዬ ተይ፣ ኧረ እኔ ሴት ነኝ አውቃለሁ፣ ግን በቃ ጌታዬ ፍቀድና ስጠኝ ነው። ጦራቸውን አዝምተው እንደ ጀነራል ማለት ነው ጦራቸውን አሰልፈው ወጥተዋል። እና ያ የሰው ልጅ ክብር ለምን ይነካል የሚል ምክንያቱም በሰላማዊ መንገድ በብዙ መንገድ ሊፈቱት የፈለጉትን ነገር በትዕቢት ለመጣ ማብረጃ አለውና በቃ ያሉ ጠንካራ ሴት ነበሩና ያ ነገራቸው ደስ ይለኛል። ለብዙዎቻችን ምሳሌ መሆን ያለበት ነው። ችግር ከመጣ ፈተና ከመጣ የለም ብለን የምንጋፈጠው ወኔ የሚሰጠን ነጥብ ስለሆነ ትውልዱ ብዙ ነገር ልንማርበት ይገባል።
የታላቋ ኢጣሊያ
ታላቅና ታናሹን ወዲያ ተወው። ኢትዮጵያ የኢጣሊያን አጋርነቷን እንጂ ጠባቂነቷን አትቀበልም፣ ተቀብላም አታውቅም።
የውጫሌው ውል እቴጌ ጣይቱን ከፍተኛ ቁጣ ውስጥ ከቷቸዋል። ሀገራችን በሞግዚት አትተዳደርም የሚል ሀሳብ መጥቷል። ይሄ ሀሳብ ከመጣ በኋላ እንግዲህ ወደ ጦርነት ነው ያመራው።
የካቲት 23።
የጦርነቱ ሂደት ምን ይመስል ነበር? በተለይ እቴጌ ጣይቱ ስንቅ፣ ትጥቅ በማደራጀት ከፍተኛ የሎጂስቲክ ስራ እንደሰራች ይታወቃልና ይሄንን መምራት ማደራጀት ለድሉ መገኘት አስተዋጽኦ አበርክተዋልና ከሸዋ የተነሳው ጦር ምን ይመስል ነበር? የእሳቸውስ ሚና ምንድን ነበር?
ጦርነቱ እንግዲህ በጥቅምት ወር ከእንጦጦ ነው የተጀመረው። እቴጌ ጣይቱ በዛን ጊዜ ትልቁ ስራቸው ስንቅ ማዘጋጀት እንደነበረ ነው። እቴጌ ጣይቱ ስንቅ በማዘጋጀትና ያንን ስንቅ በወረኢሉ አካባቢ እያስጓዙ እዛ አድርገዋል። ጦርነቱ ግድ እንዲጀምር ተፈልጓል። እንግዲህ እቴጌ ጣይቱም እዛው እንገናኝ ነው ያሉት። እኔ ሴት ነኝ፣ ጦርነት አልወድም፣ ነገር ግን እዛው ጦር ሜዳ ላይ እንገናኝ ብለው ፎክረው ነበር የሄዱት። በዚሁ መሰረት እቴጌ ጣይቱ ያው ይህን ስንቅ አዘጋጁ። ከጥቅምት እኩሌታ አፄ ምኒልክ አዋጅ አወጁ። ጥቅምት እኩሌታ ወረኢሉ ሁሉም ገብቶ እንግዲህ ማርያምን ምሬ አልምርህም ብለውታል። እንግዲህ በዛን ጊዜ የነበረው ሁሉም ሕዝብ ትልቁም ትንሹም እንግዲህ ሀገር ጥሶ ድንበር ጥሶ የመጣ ጦር ለሀገርህ ለልጅህ ለሚስት ስትል ተነስ፣ ነገር ግን ወስልተህ ባገኝህ ማርያምን አማላጅ የለኝም ብለው አፄ ምኒልክ አዋጅ አወጁ። በአዋጁም መሰረት እንግዲህ እቴጌ ጣይቱ ስንቁን ካዘጋጁ በኋላ 3000 ጦር ነው ይዘው የዘመቱት። እቴጌ ጣይቱ 3000 ጦር ይዘው ዘመቱ። ጦሩ በራሳቸው የሚመራ ነበር እንግዲህ እና ጦርነቱም ምርጥ የጦር ሰዎችን ይዘው ነው የሄዱት። በዛን ጊዜ እንግዲህ እቴጌ ጣይቱ በጦርነቱ ጊዜ ያው ስንቅ በማቀበል ውሃ በመስጠት ጠቅላላ 73,000 ጦር እንደዘመተ ነው የሚነገረው። አፄ ምኒልክ ወደ 33,000 ጦር ይዘው ዘምተዋል።
73,000 ጦር መመገብ የሚችል ነገር ማዘጋጀት ቀላል አይደለም እና በተለይ እንዳሁኑ የኢንፍራስትራክቸሩም አልነበረም እና በዛ ሰዓት ይሄን ሁሉ ጦር ለመመገብ የሚያስችል ዝግጅት ማድረጋቸው እንዴት ታየዋለሽ?
በጣም ከባድ ነው። በጣም ያው እንግዲህ ብልህ ናቸው ብለን ጀምረናል። ምንድን ነው ላያስችል አይሰጥም ነው የሚባለው። ያ ነገር አለ። ግን አሁን አንድ ከእቴጌ ብልሃትና አሁን ስትራቴጂ ለጦርነት መዘጋጀት እንዲያውም በአፈ ታሪክ ነው የትኛው ታሪክ ነው? በአፈ ታሪክ ሲባል የጨውን መሬት ጉዳይ አንድ የምትባል ታሪክ አለች። ደስ ስለምትለኝ እንደው ብንጋራው ጥሩ ነው።
በቃ እሺ፣
እንዲህ መኳንንቱ መሳፍንቱ ያው የጦር ምክክር እየተደረገ ምን ቢደረግ ይሻላል እንዲህ እና እቴጌ ምግብ እንዲያቀርቡ ጓዳም ገብተው በደንብ ከወጥ ቤቶቻቸው ጋር እሳቸው ያልነኩት ነገር አይጣፍጥም ነበር የሚባለው እና ምግብ ሰዓት አሳለፉ አሉ። ሚጣ ቆንጆ ተደርጎ ምግቡ ይሸታል። እዚህ ተሰብሳቢው መከራውን እየሸተተው በቃ ሞተዋል በረሃብ አሉ። ከዛ እንዲሁ ይወጣሉ ይገባሉ። እምዬ ግራ ገብቷቸዋል። ቀን ይተያያሉ። ምን ጉድ ነው ዛሬ ቀን ምን አስባ ነው እንግዲህ እሳቸው የሆነ ነገር ካላሰቡ እንዳያደርጉ። ኧረ እቴጌ ምን ነው ኧረ አለ። ከዛ እሺ ደርሷል፣ እንደው ወጡን ሁሉ ክፈቱት ይሽተታቸው ተባለ። በጣም እንደራባቸው ምግቡ ተቀረበ፣ ብሉ ተባለ። ያ የተራበ ሁሉ ቶሎ ብሎ ጠቅለል ጠቅለል ጎረስ ሲያደርግ ጨው የለውም። ውይ ምን ነው ምን ነው ምን አልንሽ እቴጌ? አይ አለ። እንግዲህ ለጦርነቱ እንሂድ አንሂድ አልቆርጥ ብለዋቸው ነው።
አይ ምን ላርግ የጨውን መሬት አስይዛችሁት አሉ። ወዲያው ጦርነት ለጦርነት ተነሱ ይባላል። እና እዚህ ድረስ ነበረ ውሳኔዎች ራሱ ግራ በሚገባቸው ሰዓት በጣም በብልሃት ነበረ የሚያነቃቋቸው። አይ እኔ ንግስት ነኝ፣ ስለዚህ ህዝቤ ሂድና ይዋጋልኝ አላሉም። እዛ ድረስ እያበረቱም እያጀገኑ የጎደለውንም እያዩ የፈራውን እያበረታቱ ያዘነውን እያጽናኑ ለወታደሮቻቸው ራሱ ቢሞት ብትሞት ድል አድርጋችሁ ብትመጡ ሹመት እንድሰጥ፣ ድል ቀንቶኝ ተሳክቶ ቢመጣ ሹመት ልሰጣችሁ፣ ለሀገራችሁ ብትሰው ልጆቻችሁን እንደ ራሴ አድርጌ ላሳድግ ነው ቃል እገባለሁ ይላሉ። የእሳቸው ንግግሮች አሉ ቁልፍ ቁልፍ። እንግዲህ ጋሽ ጸጋዬ እንዴት አድርጎ እንደጻፈው እኔ አላውቅም። ከዛ በኋላ ደግሞ ጌትነት እንየው የጻፈው play አለና የእውነት የእሳቸው ንግግሮች ነው የሚመስሉት። ያው ከታሪክ እንትን አድርገው ነው ያወጧቸውን። እነዛን የማለት አንጀት የነበራቸው የሚያበረቱ ስልቱን፣ ወኔውን፣ ማበረታታቱን ሁሉ ነገር የተሰጣቸው ትልቅ ጀግና እናት ነበሩ።
ስትፈልግ ጦርነቱን የዛሬ ሳምንት አድርገው። ለነፃነቱ፣ ለሰንደቁ፣ ለሀገሩ መሞት ማለት ለኢትዮጵያዊ ጌጡ ነው። ይህን ደግሞ እውነት ዛሬ ሳይሆን ውለህ አድረህ ነው የምታውቀው።
አጼ ሚኒሊክ ከሸዋ ተነስተው ወረኢሉ ላይ ተገናኝተው ከዛ በኋላ ወደ ጦርነቱ ነው የሄዱትና በተለይ እርሳቸው ከመድረሳቸው በፊት ግን አምባላጌ ላይ አንድ ጦርነት ተካሂዶ ነበር። እርሳቸው የደረሱት እንግዲህ መቀሌ ላይ በተካሄደው ነው። መቀሌ ላይ በተካሄደው የእቴጌ ጣይቱ ሚና ጎልቶ ይነሳል፣ ጎልቶ ይታያል። እዛ ላይ የፈጸሙት ገድል ምን ነበር?
መቀሌ ላይ ትልቅ ታሪክ ነው እቴጌ ጣይቱ የፈጸሙት። ጦርነቱም የመቀሌ ምሽግ ለቀው እንዲሄዱም ያደረጉት እቴጌ ጣይቱ ናቸው። አንድ ውሃ አለች እና ያንን ውሃ ጣሊያኖች ይጠቀሙበት የነበረ ነው። እነሱ ከነበሩበት ወደ 400 ሜትር የሚሆን ቀርበው ይጠቀሙ ነበረ። ያንን ውሃ እቴጌ ጣይቱ ብልህ ሰዎችን አንጥተው አስምለው ነው ሄደህ ያችን ቦታ ውሃውን አስይዝልኝ ብለው እነዚህ ካሏቸው ጦሮች ያንን ውሃ እንዲከበብ ተደረገች። ያቺ ውሃ ተከባ ተይዛ አሁን እነዛ የጣሊያን ወታደሮች ውሃ ሊጠጡ ሲመጡ የኛ ሰራዊት እቴጌ ጣይቱ ያስቀመጧቸው ሰራዊት ያው ያንን ቦታ በማስለቀቅና በማባረር ትልቅ አስተዋጽኦ አድርገዋል። እቴጌ ጣይቱ የመቀሌ ምሽግ የፈረሰው በእቴጌ ጣይቱ አማካኝነት ነው። እቴጌ ጣይቱ ትልቅ በጦርነቱ ትልቅ አስተዋጽኦ አድርገዋል። በጸሎትም በሀዘንም በለቅሶም ነበረ። እንግዲህ እቴጌ ጣይቱ በውሃው ብቻ አይደለም፣ እንግዲህ ያው ውሃ በማቅረብም ነው እንግዲህ ለሰራዊቱ ቁስለኛውን በማከም ትልቅ አስተዋጽኦ እንዳደረጉ ነው። ቁስለኞቹን በማከም የሞተውንም ቅበሩልኝ እያሉ የደከመውን በማበረታታት በተለይ የፈራውንም ሰራዊት ደግሞ በማበረታታት ትልቅ አስተዋጽኦ አድርገዋል። ለአድዋው ጦርነት ትልቁና የመጀመሪያው እቴጌ ጣይቱን ከአፄ ምኒልክ ጀርባ ትልቁን አስተዋጽኦ ያደረጉት እቴጌ ጣይቱ ናቸው እና በዚህ ጦርነት ምክንያት ጦርነቱም እንዲያበቃ የተደረገበት ምክንያት ያው በ23 ማታ ተነስቶ በዛው ቀን እንዳለቀ ነው።
መልካም። እስቲ አርቲስት መዓዛ፣ በተለይ እንግዲህ በመቀሌው ውጊያ ላይ የመቀሌ የጠላት ምሽግ ሊሰበር አልቻለም። እሳቸው ያጀግኑ ነበር፣ ያጎብዙ ነበር፣ ያበረታቱ ነበር። ይሄ ግን ውጤት እንዳላመጣ ተረድተው ምንድን ነው ማድረግ ያለብን የሚልና ብልሃታቸውን እዛ ላይ አሳይተው ነበር። በተለይ ውሃውን በመያዝ 900 ወታደር በመላክ ውሃውን አስይዘው ነበርና ቀድሞ መገመት ብልሃታቸው እንዴት ታየዋለሽ?
እንዴ እንግዲህ መሰጠት ነው። እንደ ወታደር፣ እንደ ጄኔራል፣ እንደ አንድ ጦር መሪ ሄደ ግደል ብቻ አይደለም። ምን አይነት ጦሬ ሳይጎዳ ምን አይነት ብልሃት ተጠቅሜ፣ ምን አይነት ቴክኒኮች፣ ስልቶችን ተጠቅሜ ማሸነፍ እችላለሁ። መጀመሪያም ከሞት በፊት ዲፕሎማሲ የሆነውን ነገር ከጦርነቱ ከሞቱ አስቀድመው ስምምነት የሚባለው ነገር የተሞከረው ያንን ነው። ግን ሞት ብለን ደፍረን እስከመጣን ድረስ ደግሞ ብዙ ሰው ሳያልቅብኝ እንዴት ማሸነፍ እችላለሁ የሚለው የአንድ የጦር መሪ ሀሳብ ማሰብ ያለበት ነው። ስለዚህ እንደ አንድ ጦር መሪ እቴጌም ይህን ብልሃት ነው የተጠቀሙት፣ ብልህ ሴት ስለነበሩ ማለት ነው።
ያንን የያዙት። ያንን ውሃ ብንይዘው በቃ በውሃ ጥም ያልቃል። ውሃ ግፋ ቢል 7 ቀን ጠንካራ ሰው ግፋ ቢል ከዛ በላይ መሸነፍ እንደሚችል ስለሚያውቁ ማለት ነው።
15 ቀን አቆይተዋል እነሱ።
15 ቀን ጀግኖች ናቸው እንዲያው።
15 ቀን።
ስለዚህ በደንብ ወጥረው ነው የያዙት። እዛ ጋር ብዙ ሰው ብፈጅ ከዛ ሌላውን ጦር ማዳን እችላለሁ። ያንን ብልሃት ነው የተጠቀሙት። ስለዚህ ያን የተሰጣቸው የተፈጥሮ የሴትነት የተሰጣቸውን ስጦታ በአግባቡ ተጠቅመውበታል። ለመልካም ነገሮች ነበር የተጠቀሙበትና እዛ አሸናፊ እንድንሆን ችለናል። እንደ እናት ያለቅሱ ነበረ፣ ይጸልዩ ነበረ፣ ይፈራሉ ለልጆቻቸው፣ አውጣኝ ይላሉ። እንደ ጀግና እንደ ጦር መሪ ወታደሮቻቸውን ያጀግኑ ነበረ። የታመመን ያነሱ ነበረ። ጣሊያኖች እንዲያውም ምርኮኞቹ የዳቦ እናት የሚል ቅጽል ስም ነበራቸው እቴጌ ጣይቱ። ምርኮኞቹ በቀን አንዴ ነበረ ሰራዊቱ የሚበላው ይባላል። ከዛ ግን ምርኮኞቹን ከተያዙ በኋላ እነዚህ የሰው ሀገር ሰዎች ክፉ አመል አለባቸው፣ ብዙ ጊዜ ነው በቀን የሚበሉት፣ እንዳያዝኑብን ይሉ ነበረ እና ዳቦ እያስጋገሩ ምርኮኞቹን ይቀልቡ ነበር ይባላል እና የዳቦ እናት መጣች ይባል ነበረ። እንደዚህ ቅጽል ስም እንዳላቸው አንዳንድ ታሪኮች ላይ ሰምቻለሁ። እና ይሄን ያክል ነበሩ። ለራሳቸው ሰው ብቻ አይደለም፣ ጠላት ተብሎ የመጣው የሚንከባከቡ የሰውነት ክብር የገባቸው ብልህ ሴት ነበሩ።
ቀሲስ፣ እስኪ በተለይ በሀገራቸው ሕዝብ ላይ ያላቸው እምነት፣ መተማመን እና አሻግሮ ማየት የሚችሉ ሴት ናቸው ይባላል እና በተለይ ጦርነት አልፈራም ሲሉ ነገ አድርገው የሚልም ሀሳብ አለ። ሴት ቢሆኑ በሀገራቸው ጉዳይ እንደማይደራደሩ የሚያሳዩበት ነው እና በሀገራቸው ሕዝብ መተማመናቸውና አርቆ ማየታቸው ምንድን ነው የሚያሳየን?
አፄ ምኒልክ በተለይ ሁሉንም አንድ አድርገው ነው ይገዙ የነበረው። ሁሉም ትልቅ ትንሽ፣ በብሔር በቋንቋ ምንም የተከፋፈለ ነገር አልነበራቸው። ሁሉም አንድ ኢትዮጵያ ብለው ነው በአንድነት ነው የተጓዙት። ያም ትክክለኛ ስራ ስለሰሩ ነው እንግዲህ የአድዋን ጦርነት ጥቁር ነጭን ሲያንበረክክ በአፍሪካ እንግዲህ የመጀመሪያዋ ናት ኢትዮጵያ። ኢትዮጵያ በቅኝ ግዛት ያልተገዛች ሀገር። ይሄ ምንድን ነው? ሀገራቸውን ህዝባቸውን ሲወዱ ነበር። እሳቸውም እንግዲህ የሀገሬ ሰው እስካሁን አላስቀየምከኝም፣ እኔም አላስቀየምኩህም ያሉት እና ለሀገርህ ለልጅ ስትል ተነስ እና እንግዲህ ወስልተህ ባገኝህ ብለው ነበረ። እንግዲህ በእውነት በዛን ጊዜ የነበረው ህዝብ እቴጌ ጣይቱም ትልቅ አስተዋጽኦ እንግዲህ ከወደኋላ ስንመለስ ትልቅ አስተዋጽኦ ስንቅ ማዘጋጀት በዛን ጊዜ በጣም ከባድ ነው። 73,000 ወታደር ይዞ መዝመት በጣም ከባድ ነው። እዛ 73,000 ወታደር ብቻ አይደለም፣ ከዛም ቅድም ታችን የተማረኩትን ሁሉ ምግብ የመስጠት ጉዳይ ነበር። ምግብ እየሰጡ እንግዲህ ቢቸግራቸው በተለያዩ ሀገራት ሁሉ እያስላኩ ባካችሁ ምግብ ወደ ወረኢሉ ድረስ እንድታመጡ በማለት እቴጌ ጣይቱ ብዙ ቤተሰቦቻቸውም ሳይቀር ስንቅ እንዲያዘጋጁ አድርገው ትልቁን የመጀመሪያ ስራ ስንቅ ሳይኖር ወታደር አይዋጋም እና ስንቁን አደራጅተውለት ነው። ምክንያቱም እዛ ቦታ ላይ ሄዶ እንዲዋጋ የተደረገው እና ለህዝባቸው ትልቅ አስተዋጽኦ ነበራቸው፣ ክብር ነበራቸው። እውነትም ለህዝባቸው ክብርም በመሆኑ ነው እንግዲህ ያንን ጦርነት ማሸነፍ እንግዲህ ምናልባት ሲነገርም ጣሊያንም ብዙ ሰራዊት እንዳስ ከዚህ በላይ ከኛ በላይ እንግዲህ ዘመናዊ መሳሪያ ያልነበረው ከዚህ በላይ ሰዎችን ከኛ ጦር በላይ የተሰለፈ ነበር። ግን በጥቂት ጊዜ ውስጥ ድል አድርጎ ኢትዮጵያን እስከዛሬ የአፍሪካ ለኢትዮጵያን ብቻ አይደለም ነጻነቷ ለአፍሪካም ጭምር የአፍሪካ ምሳሌ ነች ኢትዮጵያ እና
ለዓለም
ለዓለምም ጭምር ነው። ለዓለምም ጭምር ነው። በእውነት እንግዲህ ሁሉም በሃይማኖቱም ከሌ ሃይማኖት ከሌ ሳይል ሁሉም ነው የተነሳ። በዛን ጊዜ የነበረው ክርስቲያኑም፣ ሙስሊሙም፣ ካቶሊኩም ሁሉም በእምነት ብቻ አይደለም ሁሉም ሰው ነው እንዲነሳ ተደርጎ ህዝቡን ተማምነው እንግዲህ በኋላ ቀር መሳሪያ ጥቁር ነጭን ሲያንበረክክ በኢትዮጵያ በእውነት የሚያስደስት ነው። ይሄ እንደው እነዚህን በእውነት የአድዋን ሰዎች ልንዘክር ልናወድስ ይገባል። በተለይ እቴጌ ጣይቱ ደግሞ የሰሩት ስራ በጣም ትልቅ አስተዋጽኦ ነው። ከስንቅ ማቀበል እስከ ጦርነት ያንን ምሽግ በመያዝ እንግዲህ ጦርነቱን በብልሃት የተወጡበት መንገድ በጣም ትልቅ ነው።
የአምባላጌው ከዛ በኋላ መቀሌ ላይ በእቴጌ ጣይቱ ብልሃትና አስተዋይነት ድሉ ተገኘ። ከዛ በኋላ አድዋ ነው የተካሄደውና የአድዋ ጦርነት ላይ እቴጌ ጣይቱ ጦራቸውን አዝምተው እንደ ጄኔራል እንዲሁም እንደ ቁስለኛ ተንከባካቢ የጠማውን እያጠጡ በርካታ ሴቶችንም ደግሞ ከኋላቸው አሰልፈው ቁስለኛ እንዲያነሱ በኮዳቸው ውሃ እንዲያጠጡ ያደረጉበት ሁኔታ ነበር እና ይሄ እንዴት ነው የሚታዩ? ታሪክ ውስጥ ምን ይመስላል? እዚህ ላይ
እቴጌ ጣይቱ ትልቅ አስተዋጽኦ አድርገዋል። ከመቀሌ በኋላ ሌላውን ጦርነት እንግዲህ ከኋላም ሴቶች ነበሩ እንግዲህ ስንቅ የሚያቀብሉ፣ ውሃ የሚሰጡ። እንግዲህ ከ3000 ጦር ለእቴጌ ጣይቱ የተሰጠው እነዚህን ስራ እንግዲህ ለምሳሌ አሁን
በተለይ በቀጥታ በአድዋው ጦርነት አንዳንድ መጽሐፍ ላይ 3000 ይላል፣ አንዳንድ መጽሐፍ ላይ 5000 ይላል። አራት መድፈኞችንም ይዘው በቀጥታ በመሀል ገብተው ድል እንዳገኙ ይጠቀሳልና እስቲ እዚህ ላይ የሚሉት ነገር ካለ።
3000 ነው የሚባለው እና መድፍ ነበረ፣ ትክክል ነው። እና ትልቁን ፍጻሜውንም ቆርጠው ገብተው ለድል ያበቁት እቴጌ ጣይቱ ናቸው። ይሄ በታሪክም ሲጠቀስ ይኖራል። ብልሃታቸው ነው። እቴጌ ጣይቱ በሰጡት ብልሃት ቆረጣ ገብተው ጦርነቱ የተጠናቀቀበት በአንድ አድርገው ነው አፄ ምኒልክና እቴጌ ጣይቱ ኢትዮጵያን ሲመሩ የነበረው። የአንድነት ኃይል ነው እንል የለም። በአንድነት ስለተሄደ ነው የአድዋ ጦርነት እንግዲህ ጥቁር ነጭን ያንበረከከበት እና አንድነታቸው፣ ጥንካሬያቸው፣ ህዝቡም የነሱም እንግዲህ ተከተል መሪውን የሚከተል ሰው እንግዲህ አሁን የተከፋፈለ ህዝብ የተከፋፈለ ሀሳብ ይመጣ ነበር። እንግዲህ በውጫሌውም ስምምነት ጣሊያኖች ለመከፋፈል ፈልገው ነበር። በሰሜን ያሉትን መኳንንቶቹን ለማስከዳት ሞክረው ነበር። የለም እንደዚህ አይነት ጉዳይ ብለው ከዛም እንደገና ለማሳመንም ተሞክሮ ነበር የውጫሌው እና ኢትዮጵያ አንድ አድርገው ኢትዮጵያን ስላቋቋሟት ነው፣ በአንድነት ስለነበረች ይህንን የአድዋ ጦርነት ሊከሽፍ የቻለው። የአድዋ ጦርነት እንግዲህ በጥቁር ነጭን አንበርክኮ ዛሬ የአፍሪካ ነጻነት ተምሳሌት የሆነው ኢትዮጵያን በዚህ ምክንያት።
መልካም። እስቲ ወደ አርቲስት ማዛ እንመለስና በተለይ እንግዲህ እቴጌ ጣይቱ በቀጥታ በጦርነቱ ላይ እንዳንድ ጄኔራል ሆነው በመሳተፍ ድል አግኝተዋል። መረጃዎች እንደሚጠቅሱት ከ10 ሺህ እስከ 12 ሺህ ሴቶችንም ለዚሁ ዓላማ አሰልፈው ነበር።
ያሰልፈው ነበር።
በተለይ ውሃ እንዲያቀርቡ፣ የወደቀ እንዲያነሱ አድርገው ነበርና ይህን እንዴት ትገልጨዋለሽ?
ለሕክምና እጩዎቹ ሴቶቹ ነበሩ። ምንድን ነው እንክብካቤ የእናት ተግባር ነው። ይህንን ተግባር እንዲያደርጉ እንክብካቤውን ብቻ አይደለም፣ ቁስለኛ ማንሳቱ፣ ውሃ ማጠጣቱ፣ ስንቅ ማቀበሉ ብቻም አልነበረም። ወኔ መስጠቱ እንደነ ጣዲቄ የመሰሉ አዝማሪዎቹም አይዞህ ሲባል ፈርቶ የሚመለስ እንኳን ቢቀር እና ግባ እናትህ ሆድ ውስጥ ትገባለህ ተመልሰህ ወይ እንደዚህ እየተባሉ እያጀገኑ ወንዶቹን ወደ ፊት እንዲመሩ፣ ወደፊት እንዲሄዱ፣ እንዳይፈሩ፣ ቆራጥ እንዲሆኑ ይደረግም ነበረ እና ብልሃታቸው ነው። ለዛ ነው ለእንክብካቤ ለማዘኑም ለማከሙም ቅርብ የእናትነት ባህሪ ያላት ሴት ስለሆነች፣ ያው እናት ስለሆነች ሴቶቹን በደንብ አሰልፈው ነበር የሄዱት። አላማቸውም ከግብ ደርሶላቸዋል። ያንን ጥንካሬ ይፈልጉት፣ ያንን ብልሃት ይፈልጉት ስለነበረ ነው።
ሌላው እቴጌ ጣይቱ እንግዲህ ጦርነቱ 12 ሰዓት ከ30 ላይ ከተጠናቀቀ በኋላ የተወሰነ ወታደር ሲመለስ ንጉሳችሁን ትታችሁ የት ነው የምትመለሱት የሚል ሀሳብም ነበራቸው እና ይሄ እንዴት ነው በታሪክ የሚጠቀሰው?
አዎ ንጉሳችሁ ስላልተመለሱ እናንተም ልትሄዱ አይገባም ነው። ንጉሱ እኮ ገና ናቸው፣ ንጉሱ ከኋላ ናቸውና ንጉሱን ጥላችሁ ወዴት ትሄዳላችሁ ነው። እና እንግዲህ የጦርነቱ የመጨረሻው ፍጻሜ እንግዲህ እቴጌ ጣይቱና አዝማሪው ጻድቄ የሚባሉ ናቸው።
ጻድቄ ናቸው።
ምክንያቱም በማበረታታት በማነሳነስ በአድዋ ታሪክ ላይ የተጻፉት ትልቁ የመጨረሻው ፍጻሜ እቴጌ ጣይቱና ጻድቄ አዝማሪው እንግዲህ በማነሳሳት ነው። እንግዲህ ቅድም እህታችን እንዳለችው እቴጌ ጣይቱ እያጀገኑት ነበር። ሂድ፣ ግፋ፣ ቀጥል፣ የደከመውን እያበረታቱ እንግዲህ የፈራውንም ና እንግዲህ ሰው ተመልሰ ወደ ሆድ አትገባም እንግዲህ ከዚህ በኋላ ወደፊት ነው በማለት ትልቅ ስራ ሰርተዋል። ትልቅ ኃላፊነት ተወጥተዋል እና በታሪክም ተመዝግቦ የሚገኘው ይሄ ነው። እቴጌ ጣይቱና
መልካም አርቲስት ማዛ፣
በቆረጣ ስለገቡ አይደለ? ቀድሞ የገባው የእሳቸው ጦር ስለነበረ ከኋላ የሚደርሰው ጦር ገና አልደረሰም፣ ድሉ ሲጠናቀቅ ማለት ነው።
አዎ ስለነበረ ነው ያልደረሰ።
ያንን ለማስመር ይመስለኛል ይሄንን አባባል ብዙ ጊዜ የሚባለው።
እንዲሁ የእቴጌ ጣይቱ ብጡል የህይወት ተሞክሮ እንዲሁ ለአንቺ ለግልሽ ምን ጠቀመሽ?
መኖር ነው ኑሮውን። ይሄ ነው እንዲያርጎልኛል እንዲያርጉልኛል አይደለም፣ አልችልም። ብዙ ጊዜ እንደ ሴት እንደ እናት ስመጣ የሆነ ልክ በተለይ ልጅ ስንወልድ ደክመን ወደኋላ እንቀራለን። መማር ነውር ይመስለናል፣ መስራት ነውር ይመስለናል። ብዙ ነገር ወደፊት የመጓዝ ብዙ ዓላማ የነበረን ሴቶች ምንቆምበት ምንድን ነው መቆም ነው የምንታገትበት ነገር አለ። ግን ያ አይደለም። በምንም በጦርነት ውስጥ በሞት ውስጥ እንኳን ህይወት እንዳለ እኚህ ጀግና ሴት አስተምረውናል። ወደፊት ነው እንግዲህ ሰውን የሚያክል ነገር መፍጠር፣ ማህፀን ውስጥ ተፈጥሮ ወልዶ ምናምን ሰው የሚባል ነገር መፍጠር፣ ይህን ሁሉ ጥበብ የተሰጣት እናት የተሰጣት ሴት ናት እና በጣም ጠንካራ ብልህ ምንም ነገር መስራት ብትችል መስራት የምትችል እንደሆነች ነው cross check ኣችን። Role model ምናምን እየተባለ ይወራል አይደል? ገሌን አይቼ ገሌን አይቼ ታሪካችንን መለስ ብንል እንደ እቴጌ የመሳሰሉ ስንት እቴጌዎች አሉ፣ ስንት። እና እነዚህ እናቶቻችን እኔ ለኔ ለራሴ ትርፎቼ ናቸው፣ ትሩፋቶቼ ናቸው። በህይወቴ ብዙ ነገር እኔ አሁን ስራ አያስፈራኝም፣ ኑሮ አያስፈራኝም፣ ሮጣለሁ ምናምን ሁሉም ነገር ጠንካራ የማይቻል ነገር እንደሌለ ነው የሚያሳዩሽ። እነዚህ ብልህ ስትሆኝ ጀግነሽ ታጀግኛለሽ። ወደፊት መግፋት በትንሹ በእኛ ስራ በእኛ ህይወት እንኳን ማየት ይቻላልና ያው በሩጫችን ሰው ያውቀዋል። አንሺ አንሺ ታሪክሽን አንሺ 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 እንዳትረሺ፣ በእናት ባባቴ ታሪክ ኮራለው እዘክራለሁ። አንሱ አንሱ ታሪክን አንሱ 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 እንዳትረሱ። የሰው መለኪያው ምንድነው? የሰው መለኪያው ምንድነው? ሰው ሰው